አሰላሙ አለይኩም ወራህመቱላሂ ወበረካቱ። እና የተከበራችሁ ውድ ቤተሰቦች፣ ዛሬ ጉድ ሆኜላችሁ ዳቦ ጋግራለሁ ብዬ ማለት ነው። እና ውልኝ ውልኝ ባለሙያ ሆንኩኛ። እንግዲህ እኔ የመጣፈጡን ነገር አላውቅም። በቅጠል ነው የጋገርኩት፣ በኸስ ማለት ነው፣ በሰላጣ ቅጠል። እና ይኸው እንደምታዩት እስኪ አሁን ልቆርሰው ነው። ልቁረሰውና እስኪ እናየዋለን። እስኪ እናየዋለን። ጨንቆኛል ግን። እሺ ይኸው እንደምታዩት እስኪ ልቆርሰው ነው። ምን እንደሚመስል እናየዋለን ማለት ነው። እኔ ግን የመጀመሪያ ጊዜ ዳቦ ስጋግር። አረ ዳቦ ሆኗል እናንተ፣ እንዳላስቀናችሁ ማለት ነው። እንዳትቀኑ። ይኸው በዚህ መልኩ ግን የመጣፈጡን ነገር አላውቅም፣ ግን አሪፍ ነው። ይኸው እንደምታዩት አንዳንድ ቀን እንኳን እስቲ ራሳችንን እንመልከት ብዬ እኮ ነው። እና ዛሬ ጓደኞቼ ጋር እሄዳለሁ፣ ይዤላቸው እሄዳለሁ። እንደሚወዱት ተስፋ አለኝ። እዚህም የሚበላ ካለ ይበላል ማለት ነው። በጣም ብዙ ነው ደግሞ የሆነው። ትንሽ ሊጥ ነው ያረኩበት፣ ግን በጣም እንትን ይላል፣ ይነፋል ማለት ነው። ጾመኛ ባልሆን ቀምሰው ነበረ። ያው እኔ ጾመኛ ነኝ ማለት ነው። እንደምታዩት አበትል በረካ ወይም ጥቁር አዝሙድ አድርጌበታለሁ። በጣም ነው የሚሸተው፣ ሽታው ራሱ። እስኪ ዛሬ ደስ የሚለው ሰው ካለ፣ እንደውም የክርስቲያኖች በዓል ነው፣ እንኳን አደረሳችሁ የክርስቲያን ሃይማኖት ተከታዮች። ዳቦ እየቆረስኩላችሁ ነው፣ ሰምታችኋል። እናንተ ናችሁ በቲክቶክ ያስቀናችሁ ማለት ነው። ሀቂቃ ማሻአላህ ተባረከ ረህማን ነው ብሉ። እኔ ግን ደስ ያለኝ እዚህ ጋ አካባቢ ያለው የእነ ማዘርን ዳቦ ነው ያስታወሰኝ። ወይኔ ጉዴ! እና እንደምታዩት ይሄ በኋላ ይቆረሳል። እንደምታዩት በዚህ መልኩ እንትን ብየዋለሁ ማለት ነው። ሰርቼዋለሁኝ። እናንተ ሞክሩት፣ ትወዱታላችሁ ብዬ አስባለሁኝ። ይኸው እዚህ ጋ ገና ያልተቆረሰ አለው። በጣም ጥሩ ነው። ታረጉት ራሱ ይነፋል በራሱ ጊዜ ማለት ነው። ደስ የሚል ነገር አለው። ይኸው መልሶ ይመለሳል ወደ ቦታው። ሞክሩት ውድ ቤተሰቦቼ። እኛ ለምን ይመረን እንጀራው አምረን ዳቦ አምሮ፣ ግን የመጀመሪያ ጊዜ ዳቦ ሲወጣልኝ ነገሩ ሁለቴ ብቻ ነው የጋገርኩት። አልተሳካልኝም ነበረ። ገንፎ አገንፍቼ ራሱ አልተሳካልኝም ነበረ። ዛሬ ዳቦ ተሳክቶልኛል። በጣም ነው ደስ ያለኝ ማለት ነው። ሳየው ራሱ የኢትዮጵያዊነትን ነው የሚያስታውሰው። ሞክሩት ውዶቼ። ብልአፊያ ብያለሁ። ጾመኛዎች ማለት ፍጡር ላይ ይጠራችኋለሁ። ያው ሌላ ቦታ ነው ፍጡር የማደርገው ዛሬ ይዤላችሁ እላለሁ። ጓደኞቼም ደስ እንደሚላችሁ ተስፋ አለኝ ኢንሻአላህ። ማሻአላህ ቆንጆ ነው። ይታያችኋል ብዬ ተስፋ አደርጋለሁ። ዳቦ ይሄ ነው፣ ስለቆረስኩት ነው። እኔ ራሱ ካሜራ እያነሳው። ማሻአላህ ይኸው እንደምታዩት ፒዛም ሰርቻለሁኝ። አሪፍ ፒዛ ነው፣ ሞክሩት። መቼም አሁን ሮመዳን የማይሰራ ነገር የለማ እና ለዛ ነው።
Okay፣ እንደምታዩት ዳቧችንም እዚህ ጋር አለ። በተለይ የዳቦ ነገርማ ተውኝ፣ ፍቅሯ ሊደፋኝ እኮ ነው። ያው ኢትዮጵያዊ እስከሆነ ድረስ በዚህ መልኩ እንደምታዩት ውበቱ ምናምን ማሻአላ ፎቶ እያነሳሁ እና መልካም ፍጥሩ ብያለሁ ውዶቼ። እዚህ ጋርም ዛተር እየሰራሁ ነው። አላለቀም ዛተሩ፣ ሞክሩት። ውይ ሙቀት ስላለው እዚህ ጋርም የተወሰነ ፒዛ አለ እና እየሰራሁ ነው። ገና ነኝ ግን እንደምታወጥ ግረራ ነኝ። ግን በዳቦ ምክንያት ነው የቀረጽኩት እንጂ ብዙ መቀረጽ አይመቸኝም። ኧረ ዳቦዬንማ ሳልቀርጽ ብዬ ሊጡ እስከሚደርስ ነው የቸኮልኩት። ግን ሊጡ አንድ አይነት ነው በነገራችን ላይ ያዘጋጀሁት የፒዛውንም የዳቦውንም ማለት ነው። ግን በጣም የላላ ሊጥ ነበረ፣ ግን አሪፍ ሆኗል። ማሻላ በሉ፣ ብልአፍያ በሉኝ። በጣም እንዲጣፍጥ ደግሞ ዱአ አድርጉልኝ ቆንጆ እንዲሆን ማለት ነው ስላልቀመስኩት። እና ውድ ቤተሰቦቼ like፣ share፣ comment ማድረጋችሁን አትርሱ። ለምታበረታቱ ጀዛኩም አላህ ኸይር በጣም ነው የማመሰግነው ውዶቼ፣ እያየኋችሁ ነው ውድ እህቶቼ። Share ም ለምታረጉልኝ comment ም like ም ለምታረጉልኝ በጣም ውድድ አደርጋችኋለሁ። ውድ ሀገሬ ልጆች ሀገራችንን ሰላም አላህ ያድርግልን። ክርስቲያን ወገኖችም እንኳን አደረሳችሁ ብያለሁ። ሙስሊሞችም እንግዲህ ምንም አልቀረውም ሮመዳን፣ በዱዓ እንረሳሳ ኢንሻአላህ። አላህ የዛሬ ዓመት ደግሞ ደርሶ የምንጾም ያድርገን እላለሁ ኢንሻአላህ። ውድ የተከበራችሁ ቤተሰቦቼ ባላችሁበት አላህ ይጠብቃችሁ፣ ሰላማችሁ ብዝት ይበልልኝ። እና ያው እንግዲህ በዓል ሲመጣ የሚያስጨንቅ በጣም ከባዱን ነገር ላይ ይሆናልና አይዟችሁ፣ አብሽሩ፣ ያልፋል። እኛም በሀገራችን የምናሳልፍ ይሆናል ብዬ ተስፋ አደርጋለሁ። እንግዲህ ያው በዓል ሲመጣ ሁሉም ነው ጥሩ ስሜት አይሰማም። በበዓል ጊዜ ነው ሀገር የምታስታውሱት እና አብሽሩ ውድ የሀገሬ ልጆች የመዳም ቅመሞች ማለት ነው። በአንድም በሆነን የማናሳልፋለን ወላሂ እረፍት የማንወጣ መዳም ቤት ነን የምንሰራና አላህ ሰብሩን ይስጠን። እኛም ሀገራችን ገብተን የምንጾም አላህ ያድርገን። እናንተ ጾመኛ አይደለሁ ብዙ ሳወራ ቃሌን ያዘኝ፣ ድምፅ የለኝም ማለት ነው። እና አውፍ በሉኝ፣ እወዳችኋለሁ ውዶቼ። እንደምታዩት ያው ዛሬ በዚህ መልኩ መጥቻለሁ። ሌላውን ተውት፣ ፒዛ ምናምን ምናምኑን ትታችሁት እኔ የምፈልገው የእኛን የኢትዮጵያውያኖችን ነው፣ የሀገራችን ማለት ነው። ሀገር የበለጠ መቼም ምንም ነገር የለም እና የሚያስደስትም በቃ የሚያኮራው ያ ማንነት እስከሆነ ድረስ ከፒዛ የበለጠ ከዚህ የበለጠ እዚህ ያለው ጋር ውበት ራሱ ደስ ይላል። በቃ በራሱ ተፈጥሮ ይሄ እንኳን ስንት ነገር ገብቶበት ነው፣ ስንት ነገር ተጨምሮበት ውበት የሰጠው። የሀገራችን ግን በቃ በራሱ ውበቱ ራሱ ደስ የሚል ነገር አለው። አለኩላ አልሐምዱሊላህ ነዕመት አላ ሁሉም ምግቦች ናቸው። የምናበላልጠው ነገር የለም። ግን ያው በለመድ ነው ልክ እንጀራና ዳቦ ነው ኢትዮጵያ ውስጥ ነው። ለዛ ነው። እወዳችኋለሁ ውድ ቤተሰቦቼ። Like፣ share፣ comment ማድረጋችሁን አትርሱ። ኢንሻአላህ ደግሞ በጣም ዩቲዩብ እያናደደኝ ነው። እንደምታውቁት እናንተ ጋር ያለው ስሜት እኔ ጋርም አለ። ብቻ ሰብሮን ይስጠን። እስኪ ዱአ አድርጉ ለሁላችሁ ማለት ነው። بالعافية በሉን comment ላይ ያው ደግሞ ማለት ነው ምግቡን ልቅመሰውና እነግራችኋለሁ። በልቼ ምን ምን አይነት በቃ ሽታው በቃ በጣም ነው ደስ የሚለው እንትኑ ጥቁር አዝሙድ ስላለበት ማለት ነው። ቀምሾ ደግሞ መመለስ ይሻላል። መልካም ጊዜ እላችኋለሁ ውዶቼ። ውድ የተከበራችሁ ቤተሰቦች like፣ comment፣ share እንዳትረሱ። ጀዛኩም አላህ ኸይር። አሰላሙ አለይኩም ወረህመቱላሂ ወበረካቱ።